ሰላም፣ እንዴት አላችሁ? እንዴት ቆያችሁ? እንዴት አመሻችሁ? ሁሉ ሰላም ከኔ ጋር ይመስገን፣ ሁሉ ሰላም ነው። ሰላም ይብዛላችሁ ውድ የሀገሬ ልጆች፣ እንዴት አላችሁ? እንዴት አመሻችሁ? እንዴት ቆያችሁ? ሁሉ ሰላም ነው አይደለ? ከኔ ጋር ይመስገን ሁሉ ሰላም ነው። ከኔ ጋር ሰላም እንደሆነ እናንተ ጋርም ሰላም ይሆናል ብዬ ተስፋ አድርጋለሁ። ሰላም ይብዛላችሁ። ሰላም ከሁሉ በላይ ነው። ሰላም ካለ ሁሉም አለ። ውድ ተመልካቾቼ፣ ለቤቴ አዲስ ከሆናችሁ፣ ማለትም ዛሬ የመጣችሁ ከሆናችሁ፣ like፣ subscribe በማድረግ አስተያየት ካለም comment ለመጻፍ ትችላላችሁ። ውድ ቤተሰቦቻችን፣ ዛሬ በምን መልክ ነው የመጣሽ ወይም በምን ምክንያት ነው የመጣሽው ብላችሁ ከጠየቃችሁ ማለት ነው። ዛሬ እንግዲህ ይዤ የመጣሁት ማለት ነው እንግዲህ ምንድነው ሳቅ አበዛሽ እንዳትሉ እና ዛሬ እንግዲህ ውዶቼ ይዤ የመጣሁት ማለት ነው እንግዲህ አይታችኋል ብዬ አስባለሁ። ብዙ ልጆች social media ላይ እንግዲህ አይታችኋል ወይም ብዬ ተስፋ አድርጋለሁ። እንግዲህ ዛሬ ይዤ የመጣሁት የልደት አከባበር ማለት ነው። ልደት አከባበር አሳያችኋለሁ ማለት አብረን እናያለን። ያው አይታችኋል ብዬ አስባለሁ። ለእናንተ ግን ያላያችሁ ልጆች ካላችሁ ማለት ነው እንጂ የመጣሁት ማለት ነው። ውድ ቤተሰቦቻችን ይቅርታ የስልክ እንትን ድምፅ አለ። እንግዲህ ያው እንትን ላድርጋችሁ፣ ያላያችሁ እህቶች ካላችሁ ለእናንተ እናንተን ሊጋብዛችሁ ብዬ ነው። እና እንግዲህ ማንን ነው ያስፈቀደችዋ? እንዴት ነው ኤርፖርት በልደት ምክንያት ነው የተዘጋ ምናምን ብዙ ነገር ብዙ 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 ነገር ነው። እንግዲህ በዚህ ፎቶ ወይም በዚህ ፎቶ ላይ ብዙ ነገር እየተወራ ነው እና ግማሾቹ እንደ comment ላይ ገብተን ስናይ ቲክቶክ comment ላይ ማለት ነው የወረቀት ፍቃድ አላት፣ ፍቃድ አላት፣ ይኸው የፍቃዷ ወረቀት ምናምን ብሎ comment ውስጥ እንትን ያደርጋሉ፣ ይጽፋሉ። እና ብዙ ሰዎች ወይም ብዙ ልጆች ማለት ነው እና ማለት መፍቷ ነው፣ መፍቷ ነው ዲ ኦ መፍቷ ነው። ለምን እንደዚህ ሆነች? ለምን እንደዚህ ሆነች? ለምን እንደዚህ አደረገች? መፍቷ ነው። እንደ መፍቷ አይደለ እንዴ? ለምሳሌ አንድ ሰው ለእሷ መንግስት ከፈቀደ ፎቶ ከተነሳች ምን ችግር አለው? ልደቷ ነው፣ ማክበር አለበት። ዘና ፈታ ማድረግ አለባት ልደቷ ስለሆነ ማለት ነው። እንዴ አርቲስቷ ልደቷ እንዲህ አየር መንገድ እንደዚህ እንዴት ነው የምታከብራት? እንደዚህ ለምን የምስቀው አለ እንዴ? እንዴ አየር መንገድ ላይ እንደዚህ ማዘጋጀቷ፣ ልደቷን እንደዚህ አድርጋ አከባበረ አከበረች አከባበሯ እንዴ ኦ እንዴ! እና እውነት መናገር ከሆነ ለምሳሌ አሁን እሷ 1.5 ሚሊዮን ምናምን ምናምን ብዙ ልጆች ይሄ ብር እንደዚህ አውጥታ ምናምን ይሄ ብር ለእሷ ማለት ለእኛ ብዙ ይሆናል ወይም ለእሷ ትንሽ ይሆናል። ያለው ሰው እኮ ምንም አይሆንም፣ ግን ምንም አይመስላቸውም ብር ያሉ ሰው ማለት ነው። ያም ማለት ለምሳሌ አሁን 1.5 ሚሊዮን ብር ለአንድ ደሃ እሷ ማለት ለአንድ ደሃ ማለት ያኔ ኢትዮጵያ ውስጥ ያሉ ሰዎች ወይም ብትረዳ ያ ብር ላይ አንድ ነገር ገዝታ ወይም በልብስ የሚሆን በቃ ያኔ አሁን ሰውን የሚረዱ ብዙ ሰዎች አሉ። እግዚአብሔርን የሚፈሩ፣ የሰው ደስታ የኔ ደስታ ነው የሚሉ፣ አንድ ሰው ስደሰት በቃ የሆነ ደስ የሚሉ፣ ከውስጣቸው ደስታ የሚፈነ በቃ አለ አይደለ? አንድ ሰው ሲሰጥ ወይም አንድ ሰው ስደሰት፣ የተቸገረ ሰው አንድ ነገር ሳገኝ ደስ ስል፣ ያ ሰው ስደሰት ማለት ነው። ያ ሰው ስደሰት ማለት ነው። የኛው ደግሞ የሰጠው ሰው በጣም አይምሮ የሆነ እንዴት እንደምላችሁ አላውቅም፣ ደስ ይለዋል አይደለ? ስለዚህ እንደዛ ብታደርግ ግን ለሷም በረከት ነው። አንድ ሰው ማለት በረከት ነው ለሷ። በቃ እግዚአብሔር ይባርካታል። እግዚአብሔር በቃ ያለውን ነገር ላይ ለሷ ጭምር ያደርጋታል፣ ይባርካታል። እና ግን አንዳንድ ማለት አለማወቅም አለ አይደል እንዴ? ማለት ቅድም ብያለሁ፣ ማፍቷ ነው። አንድ ሰው ማፍቱ ነው፣ ማፍቷ ነው። ልደቷ ማክበሯ የፈለገችው ይቅርታ እንትን ማድረጓ ማፍቷ ነው። ግን ለምን እንደዚህ ያደረገች፣ ለምን እንደዚህ ያደረገች፣ ለምንድን ነው ደሃ ማታበላ? እኔም እያልኩ ነኝ። ለምንድን ነው እንደዚህ ልደቷ ዝቅ ብላ ያለው የተቸገሩት ሰዎች ጋር ልደቷ ብታከብር፣ ይሄ ሁሉ ወጪ ማለት አለ አይደል? ሰው ጋር እንደዚህ ብትሆን ብታድርግ ምን አለበት እላለሁ። እኔም ግን አለማወቅ አንዳንድ ጊዜ እኮ አለማወቅ ስለተነሳ በቃ ራሴ ብቻ የራሴ ነገር ብቻ ወይም ራሴ በቃ ድምቅ ብዬ ልታይ የሚሉ ነገሮች አሉ አይደል እንዴ? አሉ እንደዚህ አይነት ነገሮች። ስለዚህ አለማወቋ ስለተነሳ ነው። በቃ ተውት ተውት፣ ምንድን ነው ምን ተውት በቃ ልጅቷን ሁሉም አሁን ለምንድን እንደዚህ ያደረገች፣ የሰው የአውሮፕላን መንገድ ላይ በሷ ምክንያት ስራ ቆሟል፣ መንግስት ጠይቋል፣ እንደዚህ ሆኗል። ወይ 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 አቦ አቦ ተረጋጉ፣ ተረጋጉ እንላችኋለን ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ ሰው እንደፈለገው እንትን ማድረግ ይችላል። ስለዚህ እኔ አሁን ምን ማለት ፈለግሽው ብላችሁ ቅድም ብያለሁ ብላችሁ ብትጠይቁኝ ብያለሁ እና ማፍቷ ነው። ግን አንዳንድ ጊዜ አለማወቋ ስለተነሳ ነው። ማለት አንድ ሰው ሲሰጥ ቅድም ብያለሁ የሚደሰት ሰው አለ። በቃ የራሴ ራሴ እኔን ብቻ ልደሰት እኔ ልደሰት የሚሉም አሉ እና ሰው አለማወቅ ስለተነሳ ነው እላችኋለሁ። ውድ ቤተሰቦቻችን ሰላም ይብዛላችሁ። ፈጣሪ ሀገራችን ሰላም ያድርግልን። ስደት ዓለም ላይ ያላችሁ ሁላችሁም እግዚአብሔር አምላክ ይጠብቃችሁ፣ ሰላም ይብዛላችሁ። ፈጣሪ ሰላም ያድርግልን ሀገራችን። ስደት ዓለም ላይ ያላችሁ ሁላችሁም ፈጣሪ ይጠብቃችሁ። ከኔ ጋር ስለቆያችሁ ጊዜ ሰዓት ሰጥታችሁ ስለከታተላችሁ ከልቤ ነው የማመሰግነው። ሰላም ይብዛላችሁ። በሌላ ቪዲዮ እንገናኛለን እና like አድርጉት። ሀሳብ አስተያየት comment ላይ መጻፍ ትችላላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይስጣችሁ። አመሰግናለሁ።